የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ። አዲሱ ዓመት ሲመጣ የደስታና የተሃድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው።
ወንድሞቻችን፣ እህቶቻችን፣ ሙስሊሙም ክርስቲያኑም እንዲሁም ከሀገር ውጭ ያላችሁ ወንድሞቻችን እህቶቻችን እንኳን ለ2014 ዓመት በሰላም አደረሳችሁ። እንኳን አደረሰን ማለት እወዳለሁ። ያለፉት ዓመታቶች ጥሩም ነገር አሳልፈንባቸዋል፣ መጥፎም ነገር አሳልፈንባቸዋል። ጥሩዎቹን ልናሳድጋቸው፣ ልንንከባከባቸው፣ ልናጠነክራቸው ይገባል። መጥፎዎቹን ልንሰርዛቸው፣ ልናስተካከላቸው ይገባልና አንድነታችንን አጠንክረን ሰላማችንን ጠብቀን ልማታችንን አቻኩለን ተከባብረን ተቀራርበን ተመካክረን አገራችንን እንድናሳድግ አደራ እንበራታ ለማለት እፈልጋለሁ።
ከሁሉ አስቀድሜ ለመላው ምዕመናንና የሀገራችን ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። መሪያችን የሆነውን የኢትዮጵያን አምላክ ይዘን በእርሱ ታድሰን አዲሱን ዓመት እንድንቀበለው ለራሳችንና ለተተኪው ትውልድ መልካም ነገርም ለማስተላለፍ በብርሃን እንጓዝ።
በሀገር ውስጥና ከሀገር ውጭ የምትገኙትን ኢትዮጵያውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ለማለት እንወዳለን። ለሰላማችንም ሆነ ለጋራ እድገታችን ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር መራቅ ነው። ስለሆነም ለአንድነታችን ቅድሚያ እንስጥ። አንዳችን ለሌላችን አስፈላጊ ነን።
ቸሩ አምላካችን ሁላችሁንም በሰላምና በጤና ጠብቆ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት እንኳን አሸጋገራችሁ። የሰው ልጅ ሁል ጊዜ በእግዚአብሔር ይቅርታ ስር የሚኖር እንደመሆኑ እርስ በርሱንም ይቅር መባባል መቻል አለበት።
ከ2013 ወደ 2014 የምንሻገርበት ዋዜማ ላይ ነን። እንኳን ለአዲሱ ዓመት አደረሰን። በአገራችን ሰላም እንዲመጣ፣ እርስ በርስ የምንቀባበልበት የምንከባበርበት ሁኔታ እንዲፈጠር ከቁጣ መንፈስ መውጣት ይገባናል። ለችግራችን የራሳችንን መፍትሄ ማምጣት አለብን።
ለመላው የሀገራችን ሕዝቦች እግዚአብሔር በሰላምና በጤና ጠብቆ እንኳን ለ2014 ዓመተ ምህረት አደረሳችሁ። መጪው 2014 ዓመተ ምህረት ለመላው የሀገራችን ሕዝብ የሰላምና የጤና የብልጽግና እንዲሆን እየተመኘን ሕዝባችንም በሀገራችን ሰላም እንዲሰፍን የጀመረውን ጸሎት አጠናክሮ እንዲቀጥል።
አዲስ ዓመት ለብሩህ ተስፋና ራዕይ ራሳችንን የምናዘጋጅበት ሊሆን እንደሚገባ ተገለጸ። ከኢቲቪ ጋር ቆይታ ያደረጉ የሃይማኖት አባቶች እንደገለጹት ሀገር ፈተናዎቿን እየተሻገረች ዘመናትን የዘለቀችው በልጆቿ ተስፋና አንድነት በመሆኑ ይህንን ማጠናከር እንደሚገባ ገልጸዋል። ራሄል ፍሬው።
በወቅታዊ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት የሃይማኖት አባቶች ሀገር በፈተና ውስጥ እያለፈች መሆኑን ገልጸው አዲስ ዘመን በሁሉም እምነቶች የመታደስ የመለወጥ ዘመን እንደመሆኑ ራስን ብሎም ሀገርን ለመለወጥ የመንፈስ ዝግጅት አስፈላጊነትን አንስተዋል።
ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳንም በሰላም አሸጋገራችሁ እላለሁ።
አዲሱ ዓመት የሰላም፣ የአንድነት፣ የመሀባ፣ የደስታና የሰርግ የደስታ እንዲያደርግልን አላህ እንለምናለን ሱብሓነሁ ወተዓላ።
ለሁሉም ወገኖቻችን ሳይሆን ለዓለም አቀፍ ጭምር የሰላምና የመሀባ የተውፊቅ አላህ እንዲያደርግልን አላህን ሱብሓነሁ ወተዓላ እለምናለሁኝ።
አዲስ ዓመት ስንል ስለ አዲስ ነገር ነው የምናወራው፣ አዲስ ነገር ነው። ስለዚህ ላለነው ለደረሱት እንኳን አደረሳችሁ ማለት አግባብ ነውና እንኳን ሁላችንም አደረሰን።
ዘመናቷን በርካታ ችግሮችን በመሻገር የዘለቀችው ኢትዮጵያ ነገም በልጆቿና በየእምነቶቹ ባላት ስፍራ በምታገኘው የፈጣሪ ጸጋዋ አዲሱ ዘመን በልጆቿ ሕብረት ችግሮቿን የምትሻገርበት ዓመት እንደሚሆን ገልጸዋል።
ሀገሩን መውደድ ራሱ በሸሪዓችን ዋጅብ ነው። ይሄ ሀገር የሚባለው ነገር እንግዲህ ከህይወት በፊት ነው። ሰውየው ቢሞት ቢደሰት የሚገናኘው ሀታ ቢካሰስ እንኳ ቢቀያየም እንኳ አገር ሲኖር ነው። አገር ከሌለ መካሰስም አይቻልም፣ እንኳን መደሰት መውለድ አይደለም። እና ስለዚህ ሁላችንም አንድ ሆነን ሁላችንም በምንችለው ተባብረን ኢትዮጵያን ይችን ሀበሻን ነብዩ የሚወዷትን ሀገር ሰለላሁ ዐለይሂ ወሰለም ያኔ ከውስጥም ከውጭም ካሉ ተቃዋሚዎቿ ነፃ ወጥተን ወደፊት ሰላም የምንኖርባት ሀገር እንድትሆን በዛ አጋጣሚ ሁሉንም አደራ ለማለት እፈልጋለሁ።
በኢትዮጵያ የሚመለከት ሁለት ነገሮችን መያዝ አለብን። አንድ የኢትዮጵያን አንድነት፣ የሕዝቦቿም የመሪዎቿም የሁሉ ነገር አንድነት። ሁለተኛ የሕዝቧ ደህንነት። ምክንያቱም አንድነታችን ለይምስሙላ አይደለም፣ ለደህንነት ለራሳችን ጥቅም ብለን ነው አንድ የምንሆነው እና አንድነት በእውነት ከኃይል በላይ ነው።
በሁሉም መስክ ለሀገር መትጋትና ነቅቶ ኃላፊነትን መወጣት ከሁሉም የሚጠበቅ ነው ያሉት የሃይማኖት አባቶቹም ለሀገራቸው ክብርና ሉዓላዊነት በየግንባሩ ከተሰለፉ ቁርጠኛ ልጆቿ መማር አስፈላጊ ስለመሆኑ አንስተዋል።
ድልን እንኳን ተጎናጸፋችሁ፣ ወደፊትም እግዚአብሔር ኃይሉን ጥበቡን ይስጣችሁ፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ተብሎ ብስራት የሚሰጣቸው በግንባር ላይ ያሉ ወገኖቻችን፣ ልጆቻችን፣ ወንድሞቻችን ናቸው። እነዚህ ልጆቻችን ወንድሞቻችን ደግሞ ከህዝቡ አብራክ የተከፈሉ፣ እናት አባት መርቆ የሰደዳቸው፣ ለሀገር ለድንበር አለይታ እንዲሆኑ ስለሆነ በተላኩበት መልእክትም ከፍተኛ አስተዋጽኦ እያበረከቱ ስለሆነ ለወደፊቱም ኃይሉን ጉልበቱን እግዚአብሔር እንዲሰጣቸው እንመኛለን። ይህንን በዓልም የሰላም በዓል የድል በዓል እንዲያደርግላቸውም መልእክት እናስተላልፋለን።
አንድ ሰው ህይወቱን ላሉት ብሎ መስጠት፣ ህይወቱን የራሱን ህይወት መኖር፣ መውለድ፣ ማግባት እንደ ሰው ባለ ጠጋ ሆኖ መኖር እየቻለ ያንን ትቶ ለወገኑ ብሎ መሞት ለሀገራቸው ምሰሶ የሆኑ የሀገር ታማኝ ልጆች ብላቸው ደስ ይለኛል።
የመረዳዳትና መደጋገፍ አስፈላጊነት በበዓላት ከሌላው ጊዜ በተለየ የሚጠበቅ ስለመሆኑም ከኢቲቪ ጋር ቆይታ ያደረጉት የሃይማኖት አባቶች ጠቁመዋል።
ከባድ ጊዜ ነው። በዚህ ከባድ ጊዜ ብዙ ተፈናቃዮች ባሉበት ጊዜ ተፈናቃዮች መርዳት ሊጠበቅብን ይችላል። ሁላችንም ተፈናቅለን ያለነው ብለን እናስብና ብቻችን አንብላ። የተፈናቀለ ሰው ብቻውን አይበላም፣ ይረዳዳል፣ ደግ ነው። ምክንያቱም ከቤት ውጭ ነው ያለው። ከዚህ ቀደም ከምንለው በተለየ ሁኔታ ጨርሶ የሚደርሳቸው የሌለው ባሉበት እናደርስላቸው። ይሄ እያንዳንዱ ጎረቤቱን እያንዳንዱ አካባቢውን እና ሩቅ ቦታ መሄድ አይጠበቅብንም እና ይህንን በዓል የተለየ በዓል እና የመሻገሪያ በዓል ስለሆነ ገና ከመጀመሪያው በመልካም ነገር ከጀመርን መጨረሻችንም በመልካም ያልቃል። የተባረከ የተቀደሰ አውደ ዓመት ያርግልን።